የፈለገ ሰይጣን የሚከሳችሁ ነገር ቢኖር ማለት ነው፣ ቁጭ ብላችሁ እንዳታዝኑለት። ደሙን ያፈሰሰልሽ አንቺ free እንድትሆኝ ነው። አንዳንድ ሰዎች አላችሁ እዚህ ወይኔ እንትን ያረኩት እዛ ጋር እንትኔ እንትኔ የምትለው ነገር፣ በጌታ በኢየሱስ ስም ይኸውልህ፣ ኢየሱስ እንደዛ እርቃኑን የተንጠለጠለልኝ እኔ ነፃ ሆኜ እንድኖር። በክስ ወደኋላ የምትቀሩ ዛሬ የሰይጣን የክሱ ዶሴ ተቀደደ። የእግዚአብሔር ቃል ሲናገር እንደዚህ ይላል። ዘፍጥረት መጽሐፍ ላይ ትዝ ይላችኋል። ይስሐቅ ልጆቹን ባረከ። ያዕቆብ ሸውዶ ገብቶ በረከቱን ተቀበለና ሄደ። እዛ ኢሳው መጣ። በረከትን ወንድም ወሰደብሃል እና አባቴ ለእኔ በረከት የለ፣ የአባቴ በረከት እቺ ብቻ ነች። ባረከው ባረከውና በቃ እሱ ግን ብኩርናውን ወስዶታል። የቀረውን በረከት እንካለውና ትርፍራፊ በረከት ማለት ነው። Major ኡን ያንኛው ወስዶታል። ከዛም ዳታ ቃል እሱ አለቃ ይሆናል፣ የበላይ ይሆናል አለ። አዘነ። ታላቅ ወንድም እኮ ነው። ልቡ ሰበረ። እሱ የበላይ ይሆናል አለ፣ አለቃ ይሆናል፣ ገዢ ይሆናል አለ። ግን አለ በተቃወምከው ጊዜ ከአንገት ላይ ቀንበሩን ትሰብራለህ። ቀንበር የሆነ ነገር ካልተቃወምከው ቁጭ ነው የሚለው። ሰይጣንን ካልተቃወምከው፣ በሽታን ካልተቃወምከው፣ የፈለገ ነገር ዛሬ ወደክ ተነሳና ተቃወም። ዛሬ ደከመ ተነሳና ተቃወም። ዛሬ በኢየሱስ ስም ቀንበር ይሰበር፣ ቀንበር ይሰበር። ቀንበር እኮ ማለት ታውቃለህ አይደል? በቃ አለቀ፣ ቆለፈ ማለት ነው። ቻው። Remote ኡ እሱ እጅ ነው ያለው። ስንቶቻችሁ ታውቃላችሁ? በሬ ሲያርስ ማን ነው የሚመራው? ገበሬው ነው። ከኋላው ነው እንደዛ ታስሯል። በቃ ምንም ምንም ጉልበተኛ ቢሆን በሬ የፈለገ ጉልበተኛ ቢሆን ቀንበር ቁጭ አለበት ማለት አራት ነጥብ አለቀ። ፈረስ ሁሉ አህያ ሁሉ ይታረስባቸዋል። የፈለገ power ቢኖረው ማለት ቀንበር አለበት ማለት የለም። Potential ህን ነው demonic ቀንበር የሚይዘው። Potential ህን ክብርህን ነው ወደኋላ የሚያስቀረው። የምችለው ነገር ነግደ ሀብታም መሆን እየቻልክ፣ ማገልገል እየቻልክ፣ ማግባት መውለድ እየቻልሽ ነገሮች እንደሚሳኩልሽ ያውቃል። ስለዚህ ሰይጣን ምን ያደርጋል? ቀንበር ያስቀምጣል። ለምን? Potential ሽን ወደኋላ drag ያደርገዋል። ከዛ life ይከብድሻል። እያልሽ ነው የምትሄጂው። ዛሬ ብድግ በይና ቀንበር ከላይ ላይ ተሰበረ በይ። ተናገር። በኢየሱስ ስም ቀንበር ከላይ ላይ ተሰበረ።